እውቀት ውድ ነው ብለህ ካሰብክ ድንቁርናን ሞክረው ይላል አሉ። አለማወቅ፣ አለመተዋወቅ ብዙ ጉዳት ነው የሚፈጥረው።
በተዋወቅን ቁጥር የተሻለ እየተዋደድን፣ እየተቀራረብን፣ ሳንነጋገር እየተግባባን፣ በአይን ራሱ እየተግባባን እንመጣለን እና
ሴቶች ለጋብቻ ቢጠይቁ ምን ችግር አለው ሲሉ በወንድየው ብስለት ላይ ይመሰረታል አሉ።
ወደፊት እንጋባ የተሻለ የምንረዳዳ፣ የተሻለ የምንተዋወቅ እና ይሄ እርስ በርስ ባለው ግንኙነት ያለውን ግጭት ለመቀነስ እና
ሁኔታው ሲፈጠር የተለዩ የሚሆኑ ነገሮች ይኖሩ ይሆናል፣ ግን ቀድመን በተነጋገርነው ላይ መለወጥ ቀላል
ነው። ልንጋባ የምንችለው፣ ስንጋባ እንዴት ነው፣ ስለ ሰርጋቸው፣ ስለ ጊዜው፣ የት አካባቢ ነው የምንኖረው፣ የት ቤተክርስቲያን ነው የምንሄደው የሚሉ በጣም ትልልቅ issue ዎች ናቸው።
እኛ የምንጋባው እኮ ለመሟላት ነው እንጂ ለመወዳደር አይደለም። ሰማይ ፋሚሊ ነው። እንዴት ሰነበታችሁ? ማህደርና ጌቱ ነን። ዛሬ በተለይ በእጮኝነት ጊዜ ላይ ላላችሁ ወጣቶች አንዳንድ ሀሳቦች የሚጠቅሟችሁን ነገሮች ለማንሳት እናስባለን። የእጮኝነት ጊዜ ላይ ያሉ ወጣቶችን ስናማክር ስንጠይቃቸው ለመሆኑ ምን ምንድን ነው የምታወሩት ስትገናኙ እንላቸዋለን። እና በተለይ አንዱ ወንድም ያለን መጀመሪያ አካባቢ ያው ያለፈውን ታሪክ እንነጋገራለን፣ አሁን ያለንበትን ሁኔታ፣ ከዛ ያልቅብናል፣ እሺ ምናምን መባባል እንጀምራለን ሲሉን፣ ከዛ ሌላ አንዲት ወጣት ደግሞ ጠየቅን፣ ምን ምን ልትነጋገሩ ትችሉ ይሆን? በጣም ጥሩ ጥሩ ሀሳቦች አነሳን። እስቲ እነሱን ጠቆም ጠቆም እናድርጋችሁ ዛሬ ከማህደር ጋር።
እሺ፣ በእኛ ጊዜ ደግሞ እንዴት ነበረ የምንነጋገረው ብዬ ወደኋላ ሄድኩና
ሶስተኛ ሰው ይኖራል ሁልጊዜ።
ቲያትር ቤት እንሄድና ሶስት ሆነን የምንሄደው በጣም ያስቀኝ ነበር።
ያ እሱ አንዱ ከምናነሳው ነገር አንዱ ነው የሚሆነው። እንግዲህ ይሁን ጥሩ ነው። ሶስት ሆነን ይሄድ ነው ምንድን ነው ሁለታችን ብቻ ስንሆን ከጋብቻ በፊት የምንከጅላቸው ነገሮች እንዳይኖሩ ንጽህናቸውን ያ ንጹህ
ምንድን ነው ለምንድን ነው ሶስት የምንሆነው እያልኩ
ከዛ ደግሞ እንግዲህ የምንነጋገራቸውንም ነገሮች አዳዲስ አስተያየቶች፣ perspective ኦች ሊሰጡን በሚችሉ መንገድ ሶስት ሲሆን የተሻለ by the way list ኣችን ላይ የሌለ ነው፣ ግን በጣም ጥሩ ነገር ነው ያነሳሽው። ሶስት ሆኖ መነጋገር ወይም አራት ሆኖ መነጋገር ደግሞ ስለ እጮኝነትና ስለሚመጣው የትዳር ህይወት የተለያየ ሰፋ ያለ ሀሳቦች ለማግኘት የሚሰጥ ይሆናል። ስለዚህ እንግዲህ አንዱ ያላሰብነው ጥሩ ምክር የመጣው በእጮኝነት ጊዜያችን
ሌላም ሰው ጨመር አድርጎ መነጋገር። እንደገናም ግን ከዚሁ ጋር እንደው በአሁኑ ዘመን እንደሱ የሚሆን አይመስለኝም። በእርግጥ ግን ራስን ለመጠበቅ በእግዚአብሔር ፊት ራስን ንጹሕ አድርጎ እስከ ጋብቻ ጊዜ ድረስ ለመቆየት ያለንንም ሀሳብ መነጋገር አንደኛው topic ነው። እሱን በተነጋገርን ጊዜ የሚቀጥሉ discussion ኖች ይኖራሉ። ለምሳሌ እንዴት ነው የምንጠብቀው ራሳችንን? እስቲ ዛሬ ደብረ ዘይት ሄደን ደረስ ብለን ተዝናንተን እንምጣ የሚል ሀሳብ ቢኖር ለምሳሌ ለዛኛው ሀሳብ ላይደግፍ ይችላል ወደሚል decision ያመጣል። ዝም ብሎ እንዳንሄድ፣ ወዳላሰብነው አቅጣጫ እንዳንገባ ቀድሞ መነጋገሩ የሚጠቅም።
ስለዚህ አንዱ ከእግዚአብሔር ቃል አንጻር ምንድን ነው ይሄ የሚለው፣ ሴትነት ወንድነት ምንድን ነው የሚለው፣ በንጽህና መኖር ያላቸው ፋይዳዎች ምንድን ነው፣ ከ generation ኣችን ለልጆቻችን ከምናወራውም መረጃ አንጻር አንዱ የውይይት ነጥብ እሱ ሊሆን ይችላል ማለት ነው። እንግዲህ ሶስት መሆናችን ያመጣው of course ይሄኛው አንዱ ነጥባችን ነበረ። እሺ ጨምሪ።
ሌላው ሊሆን የሚችለው እንደው ከዚሁ ጋር ከእግዚአብሔርም ቃል አንጻር እያሰብን የነበረው ሌላ ጓደኛችንም share ያደረገችን ይሁዳን ማጥናት ጀመርን አለች። በስልክም እናደርገዋለን፣ አንዳንዴ ማገናኘት ሳንችል ስንቀር በአካል እናደርገዋለን እና ሁሉ ጓደኛ በእጮኝነት ላይ ያለ ሰው ቢያጠናው ሁሉ ብዬ እስከማስብ ድረስ በጣም practical ሀሳቦች አሉት። ስለ ንግግር፣ ስለ ቁጣ፣ ራስን ስለ መግዛት በጣም practical የሆኑ ሀሳቦች አሉት አለች እና እንደሱም በመነጋገር
የበቀደሙ ሰርግ ላይ የተገኘ ነው ትዝ ይልሻል። ሙሽራው ሙሽሪትን ሲያደንቅ ስለ ላክሽልኝ 2470 devotion ኖች የጥሞና መልእክቶች አመሰግንሻለሁ አለ። በየቀኑ የጥሞና መልእክት በስልካቸው ይላላኩ ነበር። በጣም ጥሩ ሀሳብ ነው።
በጣም እርስ በርስ ለማደግ፣ በእግዚአብሔር ፊትም ራስን ለማስቀመጥ፣ እንደገና ካላየናቸው ካላሰብናቸው የህይወት challenge ኦችም የሚታደገን ነገር ስለሆነ።
በጣም የወደድኩት እዛው ላይ ሲናገር ታስታውሻለሽ? ጠዋት ከ2 ሰዓት በፊት ነው devotion ኑን የምትልክልኝ፣ ካላከች ግን ሌላ 20 ጥሞና የመላክ ቅጣት ይደርስባታል አለ። ምን አይነት ጥሩ ቅጣት ነው እባክሽ! መንፈሳዊ ሕይወትን የሚያበለጽግ አይነት 20 ተጨማሪ የጥሞና ጥቅሶችን እንዲያገኝ ያደርገዋል ማለት።
ስለዚህ እንግዲህ ወጣቶች በግንኙነት በ relationship ላይ ያሉ እነዚህን ሀሳቦች እየሞከሩ ደግሞ እንዲያካፍሉን ደግሞ ሌሎች ተጨማሪ ነገሮችን እንጨምራለን። ሌላ በጣም impressed የሆንበት ነገር deep ለመተዋወቅ፣ አሁን አላማችን እርስ በርስ የሚቀጥለው የጋብቻ ህይወት የለመለመ እንዲሆን፣ ብዙ ደግሞ surprises እንዳይኖሩ፣ እንዲህ ነው እንዴ የምታስበው፣ እንዲህ ነው እንዴ እንዳንባባል የሚረዱ ነገሮች ስለሆኑ እነዚህ ላይ intentionally ጊዜ መውሰድና መስራት ስለሚጠቅም ነው። እና personality test የሰሩ ሌሎች ወጣቶች ነግረውን ነበረ። ሁለቱም ኦንላይን በሚገኙ tool ኦች ተጠቅመው ስለ ራሳቸው የሆኑ መረጃዎችን ካስገቡ፣ አሁን በተለይ ወጣቶች ያውቁታል ይሄንን ሀሳብ፣ ገብተው ከሰሩ በኋላ who they are ያ ሳይንሱ በሚለው በሚዘረዝርላቸው ልክ ቁጭ ብለው፣ 3 ቀን ነው የፈጀብን አለች። ቁጭ ብለን የሆነ ቀን ስንጀምረው እንደዚህ እንደዛ እየተባባልን ስንነጋገር እርስ በርስ የተሻለ ለመተዋወቅ እድል ሰጥቶናል ትላለች። እና እኛም አሁን ቆይተን የገባን አሁን እኔ handle የማረግበት፣ ከሰዎች ጋር ያለኝን ግንኙነት handle የማረግበት፣ conflict handle የማረግበት መንገድ ሁል ጊዜ ደስ አይለንም። እኔ እናንተ አይደል አንተ። በኋላ ግን ቆይቼ በ personality test ሳየው እኔ peace maker ነኝ። ሁሌም ቢሆን at any cost በቢሮም ቢሆን የ team spirit ን ለመጠበቅ፣ ምንም ነገር ኮሽ እንዳይል በሰላም እንዲሄድ ለማድረግ የትኛውንም ርቀት እሄዳለሁ። ያ ከ personality የመጣ ነገር ነው። በኋላ ይሄ መሆኑን ቀድመህ ብታውቀው ኖሮ ግን እንዴት
እኔም ሰላም አሰፍን ነበር ማለት ነው። ከሰላም አስከባሪው ኃይል ጋር በሰላም ለመኖር እድል ይሰጣል። በአብዛኛው ደግሞ የተለያየ ሊሆን ይችላል። በሁለቱ መካከል ያለው አንዱ relator ሊሆን ይችላል፣ ሌላው thinker ሊሆን ይችላል። ሁለት የተለያዩ ነገሮች ናቸው። ያኛው ተር ብሎ አንድ ጥግ ይዞ ማሰብ ማሰላሰል፣ ይሄ አሁን ያኛውን ሰው ምን ያንቀሸቅሸዋል ረጋ አይልም እንደ የሚያሰኝ ነው። ያኛው ሰው ደግሞ ይሄኛውን ሲያየው ጋግርታም ነው፣ እንዴት ይኖራል ከዚህ ጋር? ግን እነዚህ ሁለቱ እንዴት ነው አብረው የሚሄዱት? ከነዚህ ጋር እንግዲህ እንዳየሽው የ personality test ኦች ላይ ከ relators ጋር እንዴት ነው የሚኖረው ብለው ደግሞ suggest የሚያደርጓቸው ሀሳቦች አሉ። ከ relators ጋር ስትሆን ማድረግ የሌለብህ ነገሮች ብለው by the way እኛኑ አጥንተው ነው፣ ምንም የምትሃት አይደለም። እንደዚህ አይነት personality ያላቸው ሰዎች አብረው ለመኖር የተስተካከለ የሚሆንላቸው አጥንተውን ነው እሱን ያቀረቡት። ስለዚህ ይሄ የ personality test ን እንግዲህ የምንለዋል የባህሪ ጥናት፣ ራሳችን እንዴት ነው የምናስበው፣ ወዴት እናዘነብላለን የሚለውን የአንዳችን አንዳችን ስናውቅ አሀ ለዚህ ነው እንደዚህ የሚያደርግህ እላለሁ ማለት ነው። እንደዚህ የሚያደርግሽ እሱ ነው። ስለዚህ እንዴት ነው ላግዝሽ የምችለው፣ እንዴት ነው ከዚህ ጋር ልሄድ የምችለው የሚለውን ያሳያል።
5 ዓመት ወይም ከዛ በላይ የሚፈጅብንን ነገር ለመተዋወቅና ለማወቅ ብዙ ሳንቦቃቀስ ቀድመን እንድንተዋወቅና መፍትሄ እንድንፈልግለት የሚረዳ ነገር ስለሆነ እንደው ግዴታ አዲስ ተጋቢዎች ወይም እጮኛሞች ብቻ ሳይሆን በትዳሩም ውስጥ ያለ
በመስሪያ ቤቶቻችንም የምንጠቀምበት ነው። Team build ሲደረግ እያንዳንዱ ሰው ምን አይነት personality ያለው፣ ይሄ team ምን ምን ያስፈልገዋል ብለው ይሰሩታል። በጣም ጠቃሚ ነው። እሺ፣ ስለዚህ ሁለተኛው ደግሞ እንግዲህ ያሰብነው ስለ ወደፊት የስራ ሀሳባቸው፣ ስለ professional development ኣቸው ምንድን ነው የሚያስቡት፣ በዚህ ጉዳይ ላይ ንግግሮች ቢያደርጉ።
ስለ ትምህርት፣ የሚማሩትን ትምህርት ሊሆን ይችላል። ከዛ passion፣ አሁን ብዙ ብዙ ጊዜ በእኛ ሀገር context ወዲያው graduate እንዳረግን ልባችን ወዳለበት ስራ የመሄድ ተስፋው ትንሽ አነስ ያለ ስለሆነ፣ ቀጥሎስ ሁሉ መስመር ሲይዝልን፣ ትንሽ ገንዘብ ስናገኝ ምንድነው የምንሰራው፣ ምንድነው የምንማረው የሚለውን career ኣችን፣ aspiration ኣችንን፣ አገልግሎት በቤተ ክርስቲያን ውስጥ ሊኖረን የሚገባውን፣ የትኛው ላይ ነው መሰማራት የምንፈልገው፣ የትኛውን ዘርፍ ነው የበለጠ አንዳችን አንዳችንን ለመደጋገፍ በሚረዳ መልኩ deeply እንድንተዋወቅ፣ ካላወቅነውም የት ጋ ነው፣ እንደውም የጸሎት ርዕስም ሊሆን ይችላል። ምንም አይታየኝም፣ I don't know ነገ እንዴት እንደሆነ፣ ስለ career ም አስቤ አላቅም ልል እችላለሁ።
Then that's good። እንዴት ነው ማቀው ሚለው ላይ ደግሞ እንመጣለን። ምንድን ነው strength ኤ? በጣም ስሰራ ደስ የሚለኝ ነገሮች ምንድን ናቸው? ሰዎችስ ምን ስትሰሪ ጥሩ ነሽ ይሉኛል እያልን ነው እኮ find out የምናደርገው። ከዛ ደግሞ ማሻሻል ያለብኝስ ነገር ከሌላችም ከጓደኛም በመሰብሰብ ይሄንን መረጃ እንደገና craft ለማድረግ፣ ያንን ነገር ዲዛይንም ለማድረግ ይረዳል እና
በጣም ስብሰባ አረግ ነው ግን እንግዲህ ስብሰባ አረግ ነው የእጮኝነት ጊዜ
ግራ እንዳይገባቸው። አይ አይ ሻይ እኮ ይጠጣል፣ ካለ ፍቅር አለ።
ሻይ እየጠጡ ልክ ነው። እነሱም እንደሚሉት አለቀብን፣ ምን እናውራ፣ ስለ አየሩ፣ ስለ ግንባታው፣ ስለምኑ ከማውራት ስለዛ ስለጀመርነው serious business በደንብ የምናድግበትን እንደው እንደ አጀንዳም እየጻፉ የሚመጡ ይሆና።
እንደሱ ትል ነበር። አሁን እሱ ትዝ ብሎኝ ነው።
እኔ ራሴን ለመገሰጽ ነው እሱ ያልኩት።
ችግሩ ይዘሽ ነው ነበር የምትለኝ እንጂ ሴት አላረክም።
ፈልጋለሁ የምትይው አንቺ ስለነበር አጀንዳው ምንድን ነው እላለሁ። አጀንዳ ስላልነበረ ሊሆን ይችላል። እኔም እንግዲህ እንደሱ የምልሽ Yeah፣ ስለዚህ ጉዳይ አሁን በተለይ ስለ career development፣ ስለ ትምህርት ያነሳሽው ነገር የእኔ ሀሳብ አንቺ ውስጥ ሲሆን፣ የአንቺ ሀሳብ እኔ ውስጥ ሲሆን ምኞቴን አወቅሽው።
እድል እሰጥሃለሁ።
በኋላ ገንዘባችንን ስናስብ የእሱ ምኞት ይሄ ነው፣ ወደዚህ ብናረገው፣ resource ኦችም ስናገኝ እንደዚህ ብናደርግ፣ ወደዚህ ብንሄድ የሚለውን ጥሩ ውሳኔ ለመስጠትም እድል ይሰጣል።
በጣም። እንደገና በትምህርት ለምሳሌ በጣም መቀጠል የሚፈልጉ አንዳቸው፣ በተለይ ደግሞ ሴቷ ብትሆን፣ እንደው ለዚሁ discussion የሚረዳንም ስለሆነ፣ ከዛ ልጆች መች ነው የሚኖሩን፣ አብሮ የሚመጡ ሀሳቦች አሉ። ልጆች ስንት ነው የሚኖሩን? ልጆች መች ነው የምንወልደው? ከዛ እንዴት ነው የምናረገው? ቤት ቁጭ ብሎ የማሳደግ ሀሳብ አለ የለም? እንዲሁ በጄኔራል እምነታችንን value ዎቻችንን ነው የምናወራው እንጂ ቁጭ ብለን በቃ እቀመጣለሁ አልቀመጥም ዛሬ ውኑን ይለይለት አይነት አይደለም። ግን እንዲሁ ሀሳባችንን ከፈት ለማድረግ የሚረዱ ነገሮች።
ጥሩ ፍንጭ ሰጠሽኝ። እንግዲያው እነዚህ ንግግሮች ሲነገሩ ሊጦዝ ይችላል። አንዳንዴ ስንነጋገር በቃ አሁን የሆነ አይነት መስሎ ለግጭትና ለብጥብጥ መጋለጥ የለብንም። ሀሳብ ነው እየተንሸራሸረ ያለው፣ እየተዋወቅን ያለን። አሃ እንደዚህ ነው የምታስበው፣ ይሄንን ዋጋ የምትሰጠው እሷ ከኔ ጋር ምን ያህል ይሄዳል፣ እንዴት ነው ላስተካክለው የምችለው እንጂ ዛሬውኑ አቋሜን አንቺ ውስጥ ለመክተት እኔ ውስጥ ለመክተት እንዳልሆነ እግረ መንገድ እንደው ለማሳሰብ
እና ሁሉም ባሰብነው ደግሞ ይሆናልም ማለት አይደለም።
ብዙ የሚለወጡ ነገሮች ይኖራሉ።
እኔ አሁን ቤት ውስጥ ሆኜ ልጅ የማሳደግ ሀሳብ መጀመሪያ discussion ኣችንም ውስጥ አልነበረም። ግን ህይወት ደግሞ በሆነ አጋጣሚ በሆነ ሁኔታ የሚፈጥረው ነገር ይኖራል እና ልዩ ፍላጎት ያለው ልጅ ሲኖረን የተወሰነ ጊዜ ስራን መተው፣ ቤት ውስጥ መቀመጥ፣ እሱ ደግሞ ሌላ የሚፈጥረው ነገር ይኖራል። ግን እንዲሁ ሀሳቡን ማንሸራሸር በጣም የተሻለ
ያስተዋውቃል፣
እንድንተዋወቅ ይረዳል።
ሶስተኛው ላይ ያዝነው እንግዲህ ልዩነቶችን በወጉ መያዝ።
ከልዩነታችን በፊት ከዚሁ ከ career እና ከትምህርት ጋር እንዴት ነው የምናስበው? በተለይ በወጣቶች አንዳቸው ቢበልጡ፣ በጣም ወንድየው ቢሄድ፣ ብዙ ጊዜ ወንድየው ቢሄድ ማንም ምንም አይልም። ሴቷ ብትሄድ ማለት
አንቺ እንደሄድሽው
የት ነው የሚሄዱት? በ education ሊሆን ይችላል፣ በስራ ሊሆን ይችላል፣ የተሻለ income በማምጣት ሊሆን ይችላል። ወንዱ እችለዋለሁ ወይ ይሄንን ለቤተሰብ
ምንድን ነው መቻል? ይሄ ቤተሰብ ነው። የምን ፉክክር ነው? እኛ የምንጋባው እኮ ለመሟላት ነው እንጂ ለመወዳደር አይደለም።
አይደለም። ግን
Complement ነው እንጂ to compete አይደለም።
ብዙ ወንድሞች ትቸገራላችሁ። ስላየን እኮ ነው።
በቀደመው ትዳርሽ።
በቀደመው እንግዲህ ከ community ም ይሄ አሁን background እንዳልነው ነው የመጣ ነገር አለ። ሁሌ ወንድ ሲበልጥ ጮክ ሲል ነው የተለመደው፣ provide ሲያደርግ ሊሆን ይችላል። አሁንም ቢሆን የ provision ስራውን፣ የቤት መምራት ኃላፊነቱን እየወሰድን ሳይሆን ግን further የሚሄዱ ሴቶች ሊኖሩ ይችላሉ። የተሻለ የሚሰሩ፣ የተሻለ በትምህርት contribute የሚያደርጉ፣ income ም የሚያመጡ ሊሆኑ ይችላሉ እና ይሄ ለወንድየው የሚሰጠው ሰላም መታወቅ አለበት። አለዛ ቤቱን የሚበጠብጥ ነገር ስለሚሆን ማለት ነው።
እንደው ጉዳዩን አውራ አውራው ብሎኝ ነው እንጂ ልክ ነሽ። አንድ ጊዜ አንድ ቄስ ተጠየቁ። ሴቶች ለጋብቻ ቢጠይቁ ምን ችግር አለው ሲሉ በወንድየው ብስለት ላይ ይመሰረታል አሉ። እውነት ነው፣ ባህላችንን እናውቀዋለን። እንደገና biblically ም ወንዱ እንዲመራ ስለሚጠይቅ ከዛ ጋር እንዳይጋጭ በብስለት መያዝ አለበት። ይህንንም ውይይታቸው ላይ ማቅረባቸው በኋላ በሚሆን ጊዜ የሚጠቅም ይሆናል።
እሺ፣ ወደዛኛው ወደ ሌላኛው ሀሳብ ከመሄድ በፊት እኔ እዚህ ጋር ማተኮር የፈለግኩት የወንድነትና የሴትነት role በማህበረሰብ የተሰጠ፣ ለምሳሌ cook ማድረግ፣ ልጆች ላይ more responsibility መውሰድ፣ በማህበረሰባችንም እንደው በተፈጥሮም የተሰጡ ለሴቶች የሚሰጡ ኃላፊነቶች፣ ለወንዶች የሚሰጡ ኃላፊነቶች አሉ። በአንዳንድ ሁኔታዎች የሚቀያየርበት ጊዜ አለ። More ኃላፊነት ወንድ ጋር የሚወድቅበት በተለያየ መንገድ፣ ይሄን እንዴት ነው የምንይዘው የሚለው መነጋገር አለብን ብዬ አስባለሁ። እኔ ማስታውሰው የሆነ ጊዜ እኔ ወልጄ ከዛ ቤትም የሚረዳንም ሰው አልነበረም እና የሆነ ሽሮ መፈጨት የሆነ ብቻ የተፈጨ ነገር እንደነበር አስታውሳለሁ። ሽሮ ይመስለኛል። ግን ብቻ ሄደህ ወፍጮ ቤት አስፈጭተህ መጣ። አሁን ይሄንን አላወራንም፣ ግን የአንተ maturity ደረጃ ባይሆን ኖሮ ለአንድ ወጣት ወንድ አሁን እስቲ ስለ ሽሮ ማስፈጨት ምን እንደሚሉ፣ አሁን ጊዜውም ተሻሽሏል። Of course በዛ ደረጃ የሚጠይቅ ላይሆን ይችላል።
አሁን ባለው ደግሞ ይኖራል
ግን እንዲህ በቃ ዝቅ ማለት ለሚመስሉ ነገሮችን እንዴት ነው ቤታችን ውስጥ handle የምናረጋቸው? ቤት ውስጥ ሁለት አንድ ባለፈው ከነበሩ ወጣቶች share ያደረገን ወልደው ስራ ከ maternity በኋላ እሷ መመለስ ኖረባት። ወደ ስራ ካልተመለሰች ሰውም አላገኙም። ወደ ስራ ካልተመለሰች ስራዋ የማግኘት probability ዋ በጣም ጠባብ ነው አለ እና እኔ በተሻለ በቀላሉ አገኛለሁ። ስለዚህ ስንት ጊዜ ነው ተቀመጥኩ ያለ? የሆነ ወራት ስራ ቁሜ ቤት ነበርኩ አለ። እንዴት አይነት የተባረከ ሀሳብ ነው ማለት ከእንደዚህ ከመረዳዳት compete ከማድረግ ሳይሆን ከመተጋገዝ አንጻር በማህበረሰባችን ያልተለመዱ ተብለው የሚታሰቡ የሴትነት የወንድነት role ኦችንም ቢሆን question ለማድረግ ያለን ፈቃደኝነት ያው እኔ እናንተ ራሱ አሁን ገና ብዙ ብዙ ብጥብጥ።
ስለዚህ በእጮኝነት ላይ ያሉ ወጣቶች ያነሳሷቸው እስቲ እነዚህን ሀሳቦች እንግዲህ እየመዘገቡ ሊገናኙ ይችላል። የዛሬ የውይይት ጉዳያችን ይሄ ሊሆን ይችላል። ከኢንተርኔት ማንበብ ይቻላል። ከእግዚአብሔር ቃል፣ ከሰዎች በጉዳዩ የተሻለ መረዳት ሲኖረን ቀሪው ዘመን የተሻለ እንዲሆን ያደርጋል።
እኔ ስለ እንደዚህ ስለመነጋገር በደንብ ከተጋባንም በኋላ depth ያለው ውይይት፣ የህይወትን ጥሪ የመለየት ጉዳይ እንደዚህ ስለመነጋገር እንደገና እንዳስብበት ያደረገችኝ አንድ የስራ ጓደኛዬ ናት። ነግሬህ ነበረ። እንደውም እሷ ጀርመናዊት ስለሆነች ከኛ culture በጣም ይለያል። ግን ሁሉን ነገር ጽፋ አስባ በደንብ ስንገናኝ በቃ ረጅም ሰዓት ነው ብዙ ወሬ የምናወራው አለች ከትዳር አጋሯ ጋር። እና የሆነ ጊዜ ላይ ምን ጠየቀችኝ፣ በእናንተ culture ስለ መፍሳት ምንድን ነው የምታስቢው አለችኝ። ማለት በቤተሰቡ
እጮኛሞች የፈስ አጀንዳ ይዘው ቁጭ ይላሉ ማለት ነው እንግዲህ።
ከዛ ማለት እኛ ልጆችም ስላለን ሊሆን ይችላል አልኳት እና ያን ያክል issue አይደለም፣ ግን እንደዚህ መተፋፈር የሚኖርባቸው issue ዎች ወይም እንደ በጣም ነውር የሚቆጠሩ ነገሮች ሊኖሩ ይችላሉ። ከዛ በቃ ይህን topic ላይ discuss እናደርጋለን ስትለኝ በጣም ነበር የገረመኝ። ስለፈስ አጀንዳ ተይዞ ሌላም topic ሊሆን ይችላል፣ ግን እንደው በቃ intentionality ውን ቁጭ ብሎ መነጋገርን በጣም appreciate እንዳደረገው።
ሁሌ እንደምንለው አንድ ነገር ዝም ብሎ ሊመጣ አይችልም። የእኛን ጠንካራ ስራ ይጠይቃል። ስለዚህ እጮኝነትም ላይ በደንብ በታሰበበት መልኩ ማድረጉ ልክ ነው። Browse አድርጎ ጥያቄዎች ይዞ የውይይት ጉዳዮች ይዞ መሄድ እንደው በጣም ደረቅነት አይደለም። ለቤተሰቡ የሚያስብ ሰው የሚያደርገው ነገር ነው። ሌላው ደግሞ እንግዲህ በእጮኝነት ጊዜ ሊነሱ የሚችሉ ነገሮች የቤተሰባዊ ዳራና በትዳራችን ውስጥ የቤተሰባዊ ቅርርቡ እስከምን ድረስ ሊሆን የሚችል ነው። ይሄ እንግዲህ እንደ አንድ ኢትዮጵያዊ ትልቅ ጉዳይ ነው። ቤተሰብ በእኛ ህይወት ውስጥ፣ እኛ በቤተሰብ ህይወት ውስጥ በምን ያህል ነው የምንኖረው? እንግዲህ በኋላ ላይ የገንዘብ ድጋፍም የሚያስፈልገው ቢሆን የጊዜ የሌላ ነገሮች የምናደርግ ከሆነ እሱ ላይም መነጋገራቸው ጠቃሚ ነው የሚሆነው።
በጣም sensitive issues አሉ በትዳር በግንኙነት ምንም ብዙም ችግር የሌላቸው issue ዎች አሉ። በጣም ደግሞ ለልብ ቅርብ የሆኑ ለመቀየም ለመከፋፋት በጣም የተጠጉ issue ዎች አሉ። አንደኛው ገንዘብ፣ ቤተሰብ፣ ሌላ ምንድን ነው እንደነዚህ የመሳሰሉ topic ኦች በጣም ቶሎ ያስቆጣሉ።
Defense ለማድረግ የኔን ቤተሰብ ያንተን ቤተሰብ የመነሳት አይነት ነገር ይኖራል። ግን እዚህ ጋር ተስማምተን የተሻለ handle እንድናረገው በቃ ዋናው ነገራችንን መርሳት የለብንም። ማወቅ፣ መረዳት። ለምሳሌ እኔ የማውቃቸው አንድ ጓደኞቼ 10 ቤተሰብ ውስጥ አንድ ወንድ እሱ ነው። እንግዲህ አስበው፣ ዘጠኝ ሴት ማለት ነው። ስለዚህ የቤተሰብን ምን አይነት ቤተሰብ ነው ያለን፣ ከስንት ወንዶች ከስንት ሴቶች ቤተሰብ ነው የመጣ ነው የሚለውን ስንነጋገር who we are ይቀርጻሉ። አንድ ማስታውሰው ከብዙ ሴቶች እንደሱ ሆኖ አይደለም ግን እኔ ነኝ comment የሰጠሁት። የሆነ ኬክ ተበልቶ ተቆራርጦ ምናምን ተበልቶ ሲያነሳሳ ማንኪያዎቹን ከውስጥ ልቅም ልቅም አድርጎ ሲያወጣ በጣም impress አደረገኝ። ማለት ብዙ ወንድ እንደሱ አይደለም፣ ዝም ብሎ ሰብሰብ አድርጎ እንትን ነው በጣም generalize
እሺ አለሁልሽ።
ምንድን ነው ከብዙ ሴቶች ጋር እህቶች ጋር ነው እንዲያደገው ብዬ እንዳስብ አደረገኝ። ይሄ careful ነቱ ማለት ነው። ማያረግ ሲሆን background ን ለመረዳት መሞከር ካደግንበትም ሊሆን ስለሚችል ብቻ ስለ ቤተሰቦቻችን፣ ከዛ ደግሞ financially support የምናረግ ከሆነ፣ support ም የምንደረግ ከሆነ የሚፈጥረው ጫና አለው። እንዴት ነው handle የምናረገው፣ እንዴት ነው ይሄኛውን ቤተሰብ ደግሞ የምንጠብቀው የሚለው ላይ መነጋገር።
ወላጆቻችንን እንደገና ልጆቻችንን በማሳደግ እኛን በመርዳት በጣም እንዳይጫናቸውም የት ድረስ ነው ልንሄድ የምንችለው የሚለውን እንደየ ጥንዶቹ የቤተሰብ ሁኔታ ስለሚለያይ እንደው አጀንዳውን ነው እየሰጠን ያለ ነው።
ከዛ ደግሞ መቼ ነው ልንጋባ የምንችለው? ስንጋባ እንዴት ነው ስለ ሰርጋቸው፣ ስለ ጊዜው፣ የት አካባቢ ነው የምንኖረው፣ የት ቤተክርስቲያን ነው የምንሄደው የሚሉ በጣም ትልልቅ issue ዎች ናቸው። ብዙ couple በዚህ አይነት discussion ላይ ብዙ ጊዜ የሚያጠፉበት፣ even አንዳንዴ ሰውም ተጨማሪ ሰውም ገብቶ የሚረዳቸው፣ አንዳንድ ቤተክርስቲያን ሁለት ቤተክርስቲያን ይመጡና በጣም አገልግሎት ላይ የተሳተፉ active member የሆኑና ተነጥሎ ለመሄድ የሚቸገሩበት ጊዜ ይሆናል። ስለዚህ እነዚህ ነገሮች ላይ ማን ነው move የሚያደርገው፣ የት ነው የምንሄደው፣ የት አካባቢ ነው የምንኖረው የሚለውን ቤተሰቡን ሁለቱንም ከመጥቀም አንጻር የትኛው የተሻለ ነው በሚል discussion ሊነሳ ይችላል።
ያ እጮኝነት ጊዜ ላይ መነሳቱ ዋናው የውሳኔ ጊዜ ሲመጣ አዲስ አይሆንም። ያንተን taste አውቄዋለሁ፣ ያንተ የቤት የሰፈር preference ን አውቄዋለሁ፣ የጊዜውንም የጋብቻ የሰርግ አይነትህንም ትንሽ ተረድቼዋለሁ። ጥሩ discussion ም ለመካሄድ ግን ያ እኔ አሁን ከጓደኞቻችን ጋር መብላት መጠጣት ደስ ይለኛል። ግን ደግሞ ስንጋባ የነበርንበት ኢኮኖሚ ሁኔታ ብዙ ምግብ አዘጋጅቶ ደግሶ ከብዙ ሰው ጋር ለመብላት የሚያስችለን አልነበረም። ስለዚህ መነጋገር ነበረብን። እነዚህ ያልሆኑ እንደሆነ እንዴት ነው handle የምናረጋቸው? ከሆነልን በዚህ መልኩ፣ ካልሆነ ግን ያንን ትዳር እንዴት ነው የምንጠብቀው? ትዳሩና ይሄኛው እንዴት ነው የሚለያዩት? እንዴት ነው የሚገናኙት? የሚለውን በሰፊ ልብ፣ በደህና ልብ፣ emotion charged ባልሆነበት ጊዜ መነጋገር በኋላ ውሳኔው ላይ ሲሄዱ የተሻለ ውሳኔ
በዚህ መካከል ደግሞ value የምናረጋቸው ነገሮች አንዳንዱ ነገር ላይ strong አቋም ላይኖረን ይችላል። ማለት ምንም ችግር ላይኖርብን ይችላል። አንዳንዱ ላይ ግን በጣም ጥብቅ የምንልባቸው ውሳኔዎች ሲኖሩ እነሱ ከየት ነው የመጡት? በቃ በጣም የተሻለ የተዋወቅን ሳናወራ የምንግባባ ድረስ የሚያደርሰን እንዲሆን እነዚህ ጉዳዮች ላይ መነጋገር፣ እንደገና ስለ ቤተሰባችን ጉዳይ፣ ስለኛ ስለ ሁለታችን ጉዳይ ምን ድረስ ነው ለሰው share የምናደርገው? አሁን አንዳንዱ ነገር አንዳንድ ሰው በጣም private አለ፣ ሁሉ ነገር በግል ማለቅ አለበት ብሎ የሚያስብ፣ አንዳንዱ ደግሞ ምንም የማይመስለው ሊኖር ይችላል። እና ይሄ መከፋፋትን በመካከል እንዴት ይሄን ነገርክ እንዴት ነገርሽ አይነት ድረስ እንዳይደርስ ምን ድረስ ነው ማካፈል ችግር የሌለው፣ ችግራችንንስ
አስታውሻለሽ? አንድ ላይ የሌላ ሀገር ዜጋ ያገባ ልጅ ልንጠይቅ ሄደን እሷ በጣም ጥንቁቅ ነበረች። የሆነ ወሬ ልታወራን ታስብና ይህንን ብነግራቸው is that okay ብላ ትጠይቃለች። ልክ ነው። ለየቤተሰቡ አንዳንድ መረጃዎች ከፍ ያለ ዋጋ ይሰጣቸዋል። አይ ይሄ የቤተሰብ ጉዳይ ነው የሚባሉ ነገሮች ስለሚኖሩ እዛ ላይ ያላቸው አቋም ምንድን ነው? ሁሉንም የግንኙነት የ communication topics ማወቅ ይቸግራል። በዛ ጊዜ ግን ዋና ዋናዎቹን ጉዳዮች
መነጋገር። ከዛ ስለ ልጅ አስተዳደግ፣ ልጅ ይኖረናል፣ adopt እናደርጋለን፣ መቼ ብለን ነው የምናሳድገው፣ እንደዛ እንደዚህ።
ስንት ነው የምንወልደው? በምንድን ነው የምንጠብቀው? እንደ ናፍቆት 20 ልጅ እወልዳለሁ ካለች እና ከዛ የባቡር ሾፌር ልሆን ነው ብላለች። እንዴት ነው የሚሆነው እሱ? ካለን ኢኮኖሚ አንጻር ደግሞ የማሳደግ ዘይቤ የ parenting style ኣችን አንጻር ምንድን ነው ልናደርገው የምንችለው የሚለውን፣ yes፣ እንዳልሽው ሁኔታው ሲፈጠር የተለዩ የሚሆኑ ነገሮች ይኖሩ ይሆናል። ግን ቀድመን በተነጋገርነው ላይ መለወጥ ቀላል ነው የሚሆነው።
ከዛም እርስ በርስ አብሮ ለማደግ ያንተን value ባወቅኩ ቁጥር፣ አንተ ዋጋ የምትሰጣቸውን ነገሮች ባወቅኩ ቁጥር፣ አንተም እንደዛ በሆንክ ቁጥር አብረን ለማደግ በጣም እየቀለለ መስመሩ እየተስተካከለ ይመጣል። ከዛ ሌሎች ደግሞ peer ሊሆኑ ይችላሉ። ሌሎች couples አሁን አሉ አይደል? እንደሱ የምናውቃቸው ጓደኛሞች አብረው Bible study ያረጋሉ። Even የሚኖሩበትን ሰፈር እስከሚወስኑ ድረስ፣ በሱ ምክንያት ያንን ህብረት ላለማጣት እስከሚወስኑ ድረስ በጣም strong የሆነ ቦንድ ያላቸው፣ አብረው የሚበሉ፣ አብረው የሚጠጡ፣ አብረው Bible study የሚያደርጉ፣ issue ዎችን discuss የሚያደርጉ፣ የሚስቁ፣ የሚጫወቱ couples በጣም ህይወትን የበለጠ ለማጣፈጥ ለማቅለል ይረዳል። እና እኩያም የሆኑ ከዛ ደግሞ ከእኩያም ያልሆኑ senior የሆኑ couples ሊረዱን የሚችሉ፣ ሊያሳድጉን የሚችሉ፣ assignment ሊሰጡን የሚችሉ፣ ሊያግዙን የሚችሉ ሰዎች አሁን ትዳርን ትዳር ከሆነ በኋላ ይሄ በእጮኝነት ጊዜ ነው በደንብ የተሻለ እንዲያብብ እንዲቀጥል፣ challenge ኦች ሲያጋጥሙት ቀጥ ብሎ የሚቆም፣ እንትን የማይል፣ ማይወድቅ፣ የማይንሸራተት እንዲሆን መሰረቱ ላይ ነው እየሰራን ያለ ነው። እርስ በርስ በመተዋወቅ፣ በመግባባት፣ በመጸለይ፣ ደግሞ የሚረዱንም ሰዎች እንዲኖሩ በማድረግ ማለት ነው።
ድሮ አዲስ አበባ ዩኒቨርሲቲ ነበር የሚባል አንድ መፈክር ነበር አሉ። እውቀት ውድ ነው ብለህ ካሰብክ ድንቁርናን ሞክረው ይላል አሉ። አለማወቅ፣ አለመተዋወቅ ብዙ ጉዳት ነው የሚፈጥረው። ለሱ ደግሞ እነዚህንና የመሳሰሉትን ሀሳቦች ማነሳሳቱ ጥሩ ነው። ትንሽ ጨምሪ እስቲ፣ አንድ ሁለት እንጨምር። ለምሳሌ የጾታ ድርሻ ምንድን ነው? በእነሱ ቤት ውስጥ ማን ምንድን ነው የሚያደርገው? እንግዲህ ባህልንም የምናከብረው ይኖራል፣ ደግሞ ከተፈጥሮ አንጻርም ምንችላቸው በቀላሉ የምናደርጋቸው ይኖራሉ። እሱ ላይ ምን ሊነጋገሩ ይችሉ ይሆን?
ስንመጣ discuss እያደረግን ነበር። አንድ ጓደኛችን እንደዚህ የጋብቻ ትምህርት ላይ experience ያደረጉትን እየነገረን በ group ነበር የሚማሩትና የሚያስተምራቸው መጋቢ ያው በቃ በትዳር ውስጥ ብዙ ነገር አለ፣ ህመም አለ፣ እርግዝና አለ። በዛ ሰዓት በጣም መተጋገዝ፣ መተሳሰብ፣ እግር ማጠብ ምናምን ሲል አንደኛው ባል የሚሆነው ሰው ይቸግረኛል አለ። እንግዲህ ይሄ ብዙ ስራ ይጠይቃል ማለት ነው። ቀድሞ ማወቅ ግን ይሄ ገና ሳያረግዙ ሳያጋቡ ነው። ለምንድን ነው የሚቸግርህ? ለምን እንደዛ አልክ?
በምን ልትተካው ትችላለህ? እኔ ራሴን ማጠብ አልችልም፣ እንዴት ነው ልታጠብ የምችለው የሚለው ንግግር እንግዲህ ቅድም ያነሳነውን አሁንም መጨመር ያስፈልጋል። እንዴት ነው የማታጥበው? ትምክተኛ ትዕቢተኛ ነህ ማለት ነው ብሎ ጠብ ለማንሳት አይደለም። ምን ይሆን የሚቸግረው?
ለምንድን ነው በቃ understand ለማድረግ አሁን ይሄኛው ጊዜ ያን ያክል የተወጠረ ጊዜ አይደለም። በግጭትም በምንም honeymoon time ነው በ relationship
እንጂ ደግሞ ይሄንን ባል አውቀዋለሁ፣ በጣም ጥሩ ባል ነው። አሁን እግር ያላጠበ እንደሆነ ባል አይወጣውም ማለት አይደለም። እንዴት ነው የሚሆነው?
Most probably ይሄን ትቷል ብዬ ነው እኔ እንኳን የምገምተው እንጂ
ለምዶም ይሆናል።
እንሻሻላለን፣ እናድጋለን፣ እንለወጣለን፣ አናደርግም ብለን የምናስበው እናደርጋለን። ብዙ ዋጋ የምንከፋፈልበትም ግንኙነት ስለሆነ ግን ቀድሞ ማሰቡ ማንሳቱ የተሻለ ወላጅ፣ የተሻለ ባል፣ የተሻለ ሚስት እንድንሆን ስለሚረዳ እነዚህን እና የመሳሰሉትን ሌላ ምን አሰብክ?
አንዱ እንግዲህ ደግሞ ከወለድን በኋላ ምን አይነት parenting ነው ሊኖረን የሚችለው? እንደው በጣም አርቀን ብዙ ዝም ብሎ ጉንጭ ማልፋት እንዳይሆን መጠንቀቅ ያስፈልጋል። ግን ደግሞ የወላጅነት የ parenting style ኣችንን ስናነሳ ሀሳብ ይጨምርልናል ማለት ነው። አሃ የወላጅነት መንገዶች አሉ ማለት ነው። ምን ምንድን ናቸው? ወደ ውይይቱ ሊመጡ ይችላሉ። እግዚአብሔር ቢፈቅድና ልጅ ቢሰጠን ልጆቻችንን እንዴት ነው የምንመራው? የትኛውን የወላጅነት ዘይቤ ነው የምንከተለው የሚለውን ማነሳሳቱ በኋላ ሲመጣ ትዝታ ይሆነናል። እዛ ላይ ነው የምንደርበው የሚሆነው።
አንድ የማስታውሰው እንደው ከመውለድ በፊት ማርገዝ ስላለ አንድ የ couples meeting ላይ for the first time ነው የሰማሁት ያለ ወንድም ታስታውስ ከሆነ የዚህ ሲረገዝ ከእርግዝና በኋላ postpartum የሚሉት depression ስለሱ ሲወራ እንዳለ እንዲህ አይነት ነገር ራሱ ሰምቼ አላውቅም አለና ከእርግዝናም በፊት morning sickness የመጀመሪያዎቹ ገና እንደተጋባን፣ እኛ በእርግጥ አላረገዝንም፣ ገና እንደተጋባን ቆይተናል። ከ9 ወር በኋላ ነው። ስለዚህ ስንወልድ አጠቃላይ አመት ከ6 ወር ሆኖን ነበረ። እና ግን መጀመሪያ ያው 9 ወርም ኖረን ጸባዬ ልክ ስናረግ ሳረግዝ በቃ እንደዚህ ግን አትቀጥይም ማለት በጣም
ቶሎ ማርገዝ ችግሩ እሱ ነው። አሁን እንደተጋቡ ወይ በጣም እንደተጋቡ ሲያረግዙ ወጣቶች እሷ ነች እርግዝና ሆኖ መለየት ይቸግራል። በጣም ብዙ ነገር ነው ሆድ ውስጥ የሚሆነውና ትንሽ መቆየቱ አንዱ ጥቅሙ እሱ ነው።
ትንሽ ለመተዋወቅ ገና አንተም ብዙ አልረዳህም።
9 ወር ሆኖ።
እንዴ አሁን ዝም ማለት ነበረ። ትቀጥያለሽ አትቀጥይም? እኔ ምን አውቃለሁ?
እኔም እኮ አዲስ ነኝ እንዴ አስረግዤ አላውቅም።
First time ነው የሰማሁት ከእርግዝና በፊት ከእርግዝና በኋላ የሚኖር እንደዚህ አይነት ጸባይ የሚለዋወጥ፣ ማልቀስ፣ በጣም emotional መሆን፣ ደስተኛ አለመሆን፣ depressed መሆን እንዳለ ጭራሽ ሰምቼ አላውቅም አለ።
Hormonal ለውጦች፣ አዎ።
እና አሁን እነዚህ ልጆች ወዲያው እንደተጋቡ ቢያረግዙ ምን ቢሉ የመጀመሪያው ደግሞ 3 ወር የሚያስቸግራቸው በጣም ብዙ ሴቶች አሉና ይሄን ማወቁ የተሻለ ባል፣ የተሻለ አጋዥ፣ የተሻለ ረዳት ለመሆን ስለሚጠቅም እዚህ ላይ
እኔ ያልኩትን አስታውስሽኝ ነበር አለ። አንቺ የመጀመሪያው እርግዝና ላይ ይመስለኛል በጣም ጠባይሽ እንደው ጭብርር ሲል ግን በዚሁ ነው የምትቀጥይው ብዬ እንደጠየቅኩ ስታስታውሺ ነበር። እንደሱ ከሚሆን የተሻለ መረዳትና አንቺን ማገዝ እንዲሆን፣ ሴቶቹም ደግሞ በዛ ወቅት እንደዚህ ስለሚያደርገኝ ከባለቤቴ ጋር እንዴት ነው መሆን ያለብኝ የሚለውን ለማሰብ እዛ ላይ ትንሽ discussion ማካሄድ እንዳልነው እንግዲህ በየሰው በየሴቱ የተለያየ ቢሆንም እሱ ላይ ንግግር ማድረግ ጥሩ ነው። አንድ ብንጨምር ጓደኞችን በተመለከተ ጥሩ ምክክር ሊያደርጉ ይችላሉ እጮኛሞች። የቀደሙ ጓደኞቻችን ምን ያህል ይቀጥላሉ? ከነማ ጋር ይቀጥላል? ሁለቱ ደግሞ ሲያዩዋቸው ይሄኛው እንኳን በማይመች አካሄድ እንደመሄድ ነው የምቆጥረው፣ ከዚህ ጋር ያለን ጓደኝነት አሁን ላለው ኃላፊነታችን ብዙ የሚረዳን አይደለም እንባባል ይሆን ወይ? ብዙ ጓደኛ፣ ትንሽ ጓደኛ የቱ ነው ለነሱ ልኩና ጠቃሚው የሚለውንም ቢነጋገሩበት ይረዳል።
በጣም ጠቃሚ ይሆናል። ስለዚህ የቅድም ጠቀስ እንዳረግ ነው መስሪያ ቤት ለማድረግ የ strategic እቅድ የ5 ዓመት ለማውጣት አይነት ቢሆንም ጥሩ ነው። ግን ሳይሆን ሀሳቡ ወደፊት ስንጋባ የተሻለ የምንረዳዳ፣ የተሻለ የምንተዋወቅ እና ይሄ እርስ በርስ ባለው ግንኙነት ያለውን ግጭት ለመቀነስ እና አብሮ flow ለማድረግ፣ የተሻለ በእግዚአብሔር ቃል ለማደግ፣ እርስ በርስ serve ለመደራረግ የሚረዳ መነሻ ይሆናል ይሄና በተዋወቅን ቁጥር የተሻለ እየተዋደድን፣ እየተቀራረብን፣ ሳንነጋገር እየተግባባን፣ በአይን ራሱ እየተግባባን እንመጣለን። እና እጮኛሞች ግንኙነት መጀመሪያ ላይ ያሉ ወጣቶች እነዚህን እና የመሳሰሉ ጉዳዮችን አንስተው እንዲወያዩ፣ አብረዋቸው ደግሞ የሚወያዩ ጓደኞችም እንዲፈልጉ፣ አብረዋቸው በዚህ journey ሊያግዟቸው የሚችሉ ሰዎች።
እሺ እንግዲህ አሁን በእጮኝነት ላይ ያላችሁ ደግሞ ትንሽ ቆይቶም ደግሞ እጮኛ የሚኖራችሁ ወጣቶች ደርዝ ያለው የመተዋወቂያ መንገድ እንዲኖረው እነዚህን ጉዳዮች ልታነሳሱ ትችላላችሁ። የእግዚአብሔር ቃልም ፍቅራችሁ በእውቀት ይደግ፣ በእውቀት መዋደዳችን በመተዋወቅ እንዲሆንና ያ ደግሞ ስር ያለው ስርና መሰረት ያለው ወደፊት የሚያድግ እንደተመኘ ነው ወደ ጋብቻ ወደ ዘለቄታዊ ጋብቻ ሊሄድ በሚችል መልኩ ትውውቃችሁ እንዲያድግ እነዚህ እንድትጠቀሙ ደግሞ እናንተም ያላችሁን ልምድ አስተያየት መስጫው ላይ እንድታስቀምጡልን ጋብዛችኋለን። እግዚአብሔር ይባርካችሁ።